ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ለዛሬው እንግዲህ ሳምንቱን ጠብቀን ቀጠሯችንን አክብረን እንሆ ስቱዲዮ ተገናኘን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም በጥሩ ሁኔታ እንዳለፈ ተስፋ አደርጋለሁኝ። ባሳለፍነው ሳምንት እንደምታስታውሱት ከምወደው ከማከብረው አርቲስት ብርሃኑ ተዘራ ላፎንቴን ጋር የነበረኝን ቆይታ ተመልክታችኋል። በክፍል አንድ ቆይታችን ላይ በርካታ ቁም ነገሮችን አንስተናል። በርካታ ቀልዶችንም ወይም ገጠመኞችን አንስተን ስንደሰት ነበር የነበረው። ዛሬ በክፍል ሁለት ፕሮግራማችንና በመጨረሻው ክፍል ፕሮግራማችን ላይ ለመገናኘት ቃል በገባነው መሰረት ክፍል ሁለትና የመጨረሻውን ክፍል ፕሮግራም ይዤላችሁ ቀርቤያለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። የቴሌቪዥን መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። አብራችሁን ቆዩ። እንደው ግን ላፎንቴን የሚለውን ነገር ስናነሳ ብሬ በባህሪህ ጭምት የምትባል አይነት ነህ። ሮባም በጣም ጥሩ ልብ ያለው በጣም ጥሩ ልጅ ነው። ግን ደግሞ ጸባዩ ደግሞ እሱ አሁን አይደለም ያው በፊት በነበረው ነው የምለው፣ ቁጡ የሚቸኩል ምናምን አይነት ነገር ነበረ ሮባ። እና ሁለቱ ባህሪያቶች አብረው እንዴት ለረጅም ዓመት አብረው መኖር እንዴት ቻሉ? ምክንያቱም ይሄ ብዙ ምሳሌ መሆን የሚችል ስለሆነ ማለት ነው። አንዳንድ ጊዜ ለምሳሌ ሮባ ፈጣን ከመሆኑ የተነሳ ለምሳሌ ቢዝነስ ላይ ነገሮች business deal ማድረግ ላይ ምናምን አሁን ሮባ ፈጣን ነው፣ ደፋር ነው ምናምን፣ አንተ ወደኋላ ስትሆንበት የቢዝነሱም ሊጎዳ ይችላል። ሌሎች ጉዳዮች ላይ ደግሞ ያንተ እርጋታ የእሱ ፍጥነት ደግሞ ችግር ይፈጥርና እንደዚህ ይሄ ነገሮችን የማቻቻል ነገራችሁ እንዴት ነው? እንዴት ይሄ ሁሉ ዓመት አብራችሁ መዝለቅ ቻላችሁ? አስተማሪ ነው ብዬ ነው።
ልክ ነው። ለአብሮነታችንም እኮ ለመኖር ተቃራኒ ነገር ስትሆን ሁልጊዜ ማለትም ተመሳሳይ ነገር ሲሆን እንደውም በሳይንስም እኮ ተመሳሳይ ነገር ይገፈታተራል፣ አንድ አይሆንም አይደለ? እና repel each other ይሉታል። በተመሳሳይ ነገር ሲሆን positive እና negative ሲሆን ነው ምንድን ነው የሚሆነው? መብራትም የሚፈጠረው ከሁለቱ ነገር ነው። ውህደት ሁልጊዜ ምንድን ነው? አንድ አይነት ባህሪ ቢኖረን እስካሁን እንደውም አንቆይም። እሱ ጋ ያለው ባህሪ ለእኔ ይጠቅመኛል፣ እኔ ጋ ያለውን ባህሪ ለእሱ ይጠቅመዋል። ዋናው ቁም ነገር እንኳንስ እንደዚህ በጓደኝነት እኛ ሀገር እንደምታውቀው አብሮ መብላት አብሮ መጠጣት ኢትዮጵያዊነት ምንም ችግር የለበትም። በኢትዮጵያ አብሮ መብላት አብሮ መጠጣት ምንም ድርድር የለውም። ኢትዮጵያዊ ባህሉ ነው። እንደውም ስጋ ቤት ሁሉ ሄደህ ብቻህን መብላት ይከብዳል። እኔ አሁን ስጋ ቤት ስጋ ለመብላት ስሞክር ሰው ካጣሁኝ ሲሽከረከር ነው የምውለው። ድሮ ብቻዬን ሄጄ ስጋው ራሱ አይበላልኝም። ይሄ እኔ ብቻ አይደለም፣ የሁሉም ኢትዮጵያዊ የአብዛኛው ኢትዮጵያዊ ከተወሰነ ምናልባት አላውቅም እንጂ በብዛቱ ኢትዮጵያዊ ይህን አይነት ባህሪ አለው። እኛ አብሮ በመብላት አብሮ በመጠጣት ችግር የለብንም። አብሮ በመስራት ግን ብዙ ልምድ የለንም። አብረንም አለመስራታችን ነው ለእድገታችን ወደኋላ ያስቀረን። ዛሬ ቻይናዎችን እነ ህንድንም ብታይ በአጠቃላይ የትብብራቸው ስሜት ነው ለዚህ ያደረሳቸው።
ህንድንም ብታይ
እኛ ጋር መተባበሩ ካለ ከባድ እንሆናለን። ይገርማል። አሁን የኔና እንኳን የታደለ በነበረበት ጊዜ የሚያወድሰን እንዳለ ወቃሻችንም ብዙ ነበረ። አብሮ መኖራችን ለምን አያስደስተውም? አብረን በመሆናችን ብቻ እኮ ትልቅ ነገር ሊኖር ናቸው። በጣም ተቻችለው መኖራቸው የሚለው የተወሰነ አካል ነው። አንዳንዱ ደግሞ እንደዚሁ እንዳልኩ ይሄን ነገር እንትን አይለውም እና አብሮ መስራቱ ነው ኢትዮጵያዊ አሁንም ትልቅ ነገር የሚቀረንም መሆንም መዳበርም ያለበት። እኔና ታደለ ጋር እንደውም ድሮ ጋርዶቻችን ታደለን እኔን king ነው የሚሉኝ፣ ታደለን ደግሞ master ነበር የሚሉት። King ረጋ ያለ መሆኑ ነው፣ master ደግሞ ቅልጥፍጥፍ ያለ ነው። የእሱ መቀለጣጠፍና በወቅቱ እንደዛ መሆኑ አንዳንድ ጊዜ ብቻ ቶሎ የሚናደደው ነገር ካልሆነ በስተቀር ለቢዝነሱም እንደዛ መሆኑ ለእኔ ረድቶኛል። እኔ ጋም ያለው ለእሱ ረድቶታል። ስለዚህ በዚህ መሀል ነው ብዙ ልንቆይ የቻለው። አሁንም ቢሆን እንደ አገርም አሁን መቻቻል፣ ሆደ ሰፊ መሆን ነው አገራችንን ትልቅ ሊያረጋት የሚችለው። የኔ የኔ እኔ ነኝ እኔ የኔ የሚለው ስሜት መጥፋት አለበት። አገራችንን የኛ የሚለውን ስሜት ውስጥ ስናስገባው ነው።
የኛ ነው ደስ የሚለው።
ስለዚህ በእኔና በታደለም መካከል ያለው ምሳሌ እኔም ታደለም ጋር እኔ ጋር ብቻ ያለው አይደለም፣ ታደለም ጋር ያለው ብቻ አይደለም፣ የሁለታችንም ነገሮች ነው ላፎንቴንን ትልቅ ሊያደርገው የቻለው። ስለዚህ የኔ የሚባለው ነገር ቢኖር እንደውም በመሀል አንድ ስራም ሳንሰራ እንጠፋ ነበር። እንደዛ ግን ሊያኖረን የቻለው እኔም ጋር የሌለው ነገር እሱ ጋር፣ እሱ ጋር የሌለው ነገር እኔ ጋር ስላለ አብሮን አቻችሎናልና ከታዴ ጋራ በነበርንበትና ወደፊትም ደግሞ ከእግዚአብሔር ጋራ በምንቀጥልበት ሁኔታ ካለ እንደዚህ አይነቱ ነገር መቻቻሉ ነው ለዚህ ያደረሰን እልሃለሁ።
ብሬ፣ በተለያዩ አጋጣሚዎች፣ በሙዚቃ አጋጣሚም በተለያዩ አጋጣሚዎች አብረን የመስራትም አጋጣሚዎች ነበሩን። ከተለያዩ አርቲስቶችም ጋር አብረህ የመስራት አጋጣሚዎች ነበረ እና አንድ ጊዜ ግሪክ ሀገር ከአንተና I think ከማዲንጎ ጋር ሆናችሁ የገጠማችሁ ነገር ነበረ። ምክንያቱም ጥቁር ስለሆናችሁ ታክሲ ለማስቆም ያደረጋችሁ ጥረትና የተፈጠረው ነገር ምን ነበር? እስቲ ንገረኝ።
አንዳንድ ጊዜ ያው እንዲህ አይነትን ነገሮች ያው አንዳንድ ቦታ ጠይቅና ይገርመኛል። ምንድን ነው እኔም በሄድኩበት ነገር እንዲህ አይነት ነገር ይሄ ቀልድ ነገር የጨዋታ ነገር ደስ ይለኛል።
አንተ ራስህ ደግሞ ወደ ቀልድ ትቀይራቸዋለህ እንጂ።
እና አዎ ወደ ቀልድ ቀይራቸዋለሁ ነገሮችን። እኔ እንደውም ጠብ አልወድም። እኔ እንደውም በገርመሃል ሰዎች ራሳቸው ጠብ ገና ሲጀምሩ ጠቡን ወደ ቀልድ ለማድረግ ነው የምታገለው። ሰው serious ሆኖ ሲጨቃጨቅ ሳይ መንፈሴን ያስጨንቀኛል። እንደውም አንዳንድ ጊዜ የሆነ ቦታ ስንጫወት serious ሆኖ ቀልዱ በጣም ከባድ ከሆነ please እኔ አታስጨንቁኝ፣ ልወጣ ነው ከዚህ ነው የምላቸው። ይደብረኛል። እኔ ቁም ነገር ሲሆን ቁም ነገር ነው። ጨዋታ ሲሆን ግን ስንገናኝ መጨቃጨቅ አይደለም መጫወት ደስ ይለኛል። ያ ተፈጥሮዬ ነው። እኔ ደስ የሚለኝ ብዙ ጊዜ ነው እና ብዙ ጊዜ ወደ fun ቀይረዋለሁ። አብረን ሆነን እኔና ማዲ ሰዎቹ እኛን መውሰድ ስላልቻሉ ስራ ስለሆኑ ታውቃለህ፣ ውጭ ሀገር ብዙ promoter ኦቹ ስራ ላይ ነው፣ ግሪክ ነው እና ለእኛ የምንሄድበትን market አድራሻ ሰጥተውናል።
Promoter ኦቹ ማለት ነው። ግሪክ ሀገር ነው አይደል?
ያንን አድራሻ በ paper ጽፈን ታክሲ ይወስዳቸዋል ስለተባልን ቆምን። ታክሲ ብንል ብንል ያው ብዙ ጊዜ በጥቁርም እዛ አካባቢ እንግዲህ በወንጀልም ይታወቃል መሰለኝ እንትን አይሉም። ምንም ሊቆምልን አልቻለም። ብንል ብንል ግራ ገባንና ማዲም በቃ እንደው እንመለስ እንዴ ምናምን እየተባባልን እስቲ እኮ እንሞክር ብለን ዝም ብለን walk እያደረግን ስንሄድ አንድ ታክሲ ቆማለች። ከዛ እንደ 7-Eleven አለ ስንሄድ ቆማ on duty ነች። የ duty on ከሆነ ምንም ችግር የለም። Off ካረገው መግባት አትችልም። On ከሆነ መግባት ትችላለህ። ከዛ እኛ ቀስ ብለን በሩን ስናየው ክፍት ነው፣ ገባን። ሰውየው ለካ ሻይ ይዞ ሊመጣ ነው እንደ to go ሻይ ይዞ ልክ ሲመጣ ሲያየን እኛ ቁጭ ብለናል። ደነገጠ። ውጡ ማለትም አይችልም፣ ምክንያቱም ያንን already on ነዋ። እዛ በቃ ደነገጠ እንዴ። ከዛ በግሪክኛ ጀመረ ላፓቼ ፓውቶ ምናምን ሲል አርቲስቶ ቱሪስቶ ፖርታ ፓረ ቻፓ ቻፓላርቶ ምናምን ብሏል። ባሌታ ምናምን ሲል ፔልታቶ በቃ እኔ እንግዲህ አየህ እንዴት እንደማለት ነው። በቃ ሂድ ቱሪስቶ አርቲስቶ አድሬስቶ ላፓራታ ላፓራታ ቻፓ ምናምን ሰውየው ፓራታ ፓልታሮስቴ ፓልታሮስቴ ዝም በል አይነት ነው። ላፓራታ ላፓራታ ቻፒ ምናምን ከዛ በቃ እየተቃጠ ማዲም እየሳቀ ቦታው ላይ ደረስን። ያው እንትን ብሎ ቆጥሮ እዛ ውስጥ ስለሚቆጥር ብሩን ሰተነው እየተናደደ ባላፓች ምትል ሎፓር ሎፓር ዝም በል አይነት ነው። በዚህም እያረኩኝ ብቻ እንዲደረስን እና ያው ነው ግዴታው ሲመጣ የግድ ነው። ጫፓላቶ ትላለህ። አሁን እንግዲህ ሌላ ጊዜ ስትሄድ ያው ከእሱ ጋር መቀላቀል ነው እና እንደዚህ ነው ይኸውልህ ይሄን ይመስላል።
ቻፓራታ አልከው።
ቻፓላቴ ፖርታራቴ እያልክ ብቻ መሄድ ነው። በሱ ቋንቋ እየተመሳሰልክ ማለት ነው።
ቆይ እኔ የምለው ቅድም ስትነግረኝ ማለት ነው ሶስት guard ኦች ነበራችሁ፣ ሁለት ቦክሰኛ፣ አንድ ደግሞ ካራቲስት።
አዎ Black belt ያለው ነው።
ምንድን ነው ምክንያቱ ንገረኝ።
ምክንያቱም በዛ ሰዓት ላይ እኛ እንግዲህ ከውጭም ስለምናይ እንደው በቃ ወጣ ግሩምስናም ስላለ እንደገና ደግሞ ቤታችን ውስጥ night club ኣችን ውስጥ ቅዳሜ ቅዳሜ በተለይ ድብድብ ይበዛል ሰው ከመብዛቱ የተነሳ። በዛም ምክንያት ግን እኛ በቃ እንደ style ም እኛን ያስገባሉ፣ ያስወጡናል። ድሮ በዘፈን ስንገባ ዘፈን ይዘውን የሚገቡት guard ኦች ነው። እንትና አወቀ stage አካባቢ black belt እሱ ነው የሚቆመው። እነዛ ግን ታይሰን እና ዋልተር ግን ታይሰን ነፍሱን ይማረው ሞቷል። ሁለቱ እኛን ነው የሚያመላልሱት። እኔን ያደርሱና ክፍል አለን እንቀመጣለን። ልክ የሮባ ሲጀምር ደግሞ ሮባን ይዘው ይሄዳሉ። እንዲህ እናደርግ ነበረ። ደስ ይለናል። በቃ በ guard ነው። Even በረፍት ጊዜ ሁሉ አብረን እንሄድ ነበረ። ያን ያየ ጉርምስና ደስ ይላል።
እንደው ከ guard ጋር ተያይዞ ግን የገጠማችሁ ነገር የለም? እንደው አስቂኝም በጣም የሚገርም ነገርም ይኖራችኋል ብዬ አስባለሁ። እንደው ከ guard ኦቹ ጋር ተያይዞ
እንዴ guard ኦቹ ጋማ ማአት ነገር የሚያስቅ ነገርም አለ። እና ብዙ ጊዜ አንድ ጊዜ ምን ሆነ፣ አንድ ሰውዬ pepper spray የሚባል ታውቃለህ? Pepper spray ሴቶች ብዙ ጊዜ በተለይ አሜሪካን ሀገርና አውሮፓ የሚጠቀሙት ሰዎች እንዳይተናኮሏቸው ነው። እሱን ይዞ ከውጭ ሀገር መጥቷል እና አንዱ customer ነው customer እና አጠር ያለ ሰው ነው።
Guard ኡ customer። እሺ፣
ካፖርቱን ይዞ መጥቶ እንደውም ኤርትራዊ ሳይሆን አይቀርም ሰውየው። እንደውም በቃና ይጫወታል መጥቶ ማለት ነው። እኛ ክለብ የተጫወተ ከአንድ ረጅም ልጅ ጋራ በኋላ የእሱም ታሪክ አለ። የማህሙድን ነው የሚዘፍነው። ወፍጮ ቤት አለው በጣም አሪፍ ልጅ ነው። በቃ ማህሙድ፣ የማህሙድን ዘፈን አንዳንድ ጊዜ ይጫወታል።
ማን ነው? የሚጫወት?
ዝም ብሎ፣ አሁን አይጫወትም እኮ፣ ዝም ብሎ አንዳንድ ጊዜ ክለብ ውስጥ ሲመጣ ወፍጮ ቤት አለው እና ክለብ ውስጥ ሲጫወት ግን ዘፈን አይዘፍንም።
ወፍጮ ቤት ባለቤት ነው?
ክለብ ሲመጣ ግን ዝም ብሎ አንዳንድ ጊዜ ማህሙድን ይሞክራል።
Jam ያደርጋል።
ዝም ብሎ በስሜት ነው፣ ማህሙድን ስለሚወደው ነው። አሁን በዛ ጊዜ ሁለቱ ያለ መግባባት ተፈጠረ መሰለኝ ከሰውየው ጋር። ሰውየው በቃ እንዲ አንተ አታርፍ እንዲ ምናምን ይለዋል። አልቦዛ እንዲ ቦቃ ምናምን ይለዋል። ያኛው እሱ ምን ትሆናለህ ምናምን ሲል ተው ቦስታላ ተው ምናምን ይለዋል። እምቢ ሲል ናውጣለሁ ቁጣና እንግዲህ አጠር ያለ ሰው ነው፣ ንቆታል አንቺ ምናምን እያለ ከዚህ ውስጥ አወጣና pepper spray ውን እላዩ ላይ ሲጫንበት ልጁ ተንፈራፈረ፣ መሬት ወደቀል። ኡኡ በርበሬ በርበሬ ላፎንቴኖች በርበሬ ከተቱብኝ ብሎ እሱ እንጂ አሸዋ ላይ ይንፈራፈራል። አሸዋ ላይ ሲወድቅ በዛ ጊዜ ሰውየው ወጣ። ሰውየው ሲወጣ ጋርዶች ተከተሉት። ጋርዶች ሲከተሉ በላው ሲላቸው ሽው ይላሉ። በላው ማን ይጠጋው? እንዲህ እያለ እያስፈራራ መኪናውን አስነስቶ ሄደ። ከዛ ወዲያ በቃ ጋርዶቹን ሁልጊዜ እንላቸዋለን፣ ስናገኛቸው በላው ስንላቸው ይስቃሉ። እና እነሱም ያንን ልጁ የወደቀውን ነገር ስላዩ እንዲህ ውስጥ ሊገቡ አይችሉም። እና ግን እዛ ላፎንቴን ሆነን ብዙ ሰው ሲጣላ አንዳንድ ነገሮች ሲኖሩ ያስቀን ነበረ። Time ኡ ምልህ በጣም የሚገርም ጊዜ ነው።